ኤፒኪዩረስ የተባለ አንድ Stoic philosopher የሰው ልጅ ደስተኛ ለመሆን በጣም ውድ የሚባሉ pleasure ኦች ወይንም ጊዜያዊ የሆኑ ደስታ የሚያመጡ ነገሮች ሊኖሩት አይገባም ይላል። ሩቅና በጣም ውድ የሆኑ ሽርሽሮች፣ በጣም ብዙ ገንዘብ ማጠራቀም፣ በተጨማሪም ደግሞ በፖለቲካም ባለንበት የስራ ዘርፍም ከፍተኛውን ቦታ መውሰድ እንደሚባለው ወደ satisfaction ወይንም ደግሞ ወደ እርካታ የሚወስደን መንገድ አይደለም ይላል። እነዚህ ነገሮች እኛ ላይ ተጽዕኖ እያሳደሩ ከሆነ እንደውም የበለጠ እንድንፈልግ፣ የበለጠ እንድንመኝ፣ ይህ ማለትም ደግሞ ሰዓታችንን የሚያሳንስብን፣ የሚያሳጥርብን፣ energy ያችንንም የሚወስድብን ነገር ነው የሚሆነው ይላል። አልፎ አልፎ አንዳንድ ጊዜም morality ያችንን ሊያሳጣን ይችላል። አልደራደርበትም ብለን ያሰብናት ነገር በየሆነች የገንዘብ መጠን ትለወጣለች። ታዲያ ይህ philosopher ምን አይነት ህይወትን ያዘወትር ነበር ካላችሁ በጣም ቀላል የሚባል ህይወትን ይኖር ነበረ። ጠንከር የማይል ወይንን መጠጣት የሚያዘወትር፣ ብዙ ጊዜ ዳቦና አይብን የሚበላ፣ በተጨማሪም ደግሞ ስለ philosophy ከብዙ ሰዎች ጋር ማውራት የሚያስደስተው ግለሰብ ነበር። Minimalism የሚባለው concept በብዙ አይነት መንገድ characterize ይደረጋል ወይንም ስያሜ ይሰጠዋል። በሙዚቃ ከሆነ simplicity ን የሚያመለክት ወይንም ደግሞ ትናንሽ ነገሮችን ብቻ ተጠቅሞ በጣም ውብ የሚሆን ሙዚቃ ከወጣለት ያ minimalism ሊባል ይችላል። ምክንያቱም የተጠቀመው ነገር ትንሽ ነው። ከሙዚቃ ወጣ ብለንም ደግሞ art ን ስንመለከት ወይንም ደግሞ ስዕል፣ በአጠቃላይም ጥበብን ስንመለከት በጣም simple የሚባሉ፣ ቀላል የሚባሉ ነገር ግን abstract form ያላቸውን ስዕሎች ወይንም ደግሞ ቅርጻ ቅርጾች የማቅረቢያ መንገድ minimalistic approach ሊባል ይችላል። በቅርብ ጊዜያቶች ማለትም ደግሞ ከኮቪድ ጊዜ ጀምሮም የ lifestyle minimalism በሰዎች ዘንድ በጣም ተወዳጅ እየሆነና ተቀባይነት እያገኘ የመጣ concept ነው። የአኗኗር minimalism ቀላል የሆነ አኗኗርን መቀበል፣ የሚያስፈልጉንን ነገሮች ብቻ ይዘን ኑሯችንን መቀጠል ማለት ነው። ያ ማለትም በህይወታችን የማያስፈልጉንን በጣም unnecessary የተባሉትን ነገሮች እያስወገድን መሄድ አንደኛው መንገድ ነው። Minimalism የሚለው ቃል የመጣው minimum ከሚለው ቃል ነው። ማለትም ደግሞ ጥቂት። በሙዚቃም በ art ም በኑሮም ወይንም ደግሞ በማንኛውም ነገር minimalistic approach ሲባል በጣም ጥቂት ነገሮችን ተጠቅመን የሰራነው ነገር ነው ማለት ነው። ታዲያ አሁን ይሄ minimalistic lifestyle የሚባለው ነገር ለእኛ ያስፈልገናል ወይ? በዚህስ lifestyle ከሄድን ደስታን እናገኛለን ወይ? ለውስጣችን ሰላም እንዴት ነው ይህንን መጠቀም የምንችለው ብለን ደግሞ መጠየቃችን አይቀርም። ታዲያ እነዚህ ሁሉ ነገሮች የራሳችንን ባንክ ሳናስጨንቅ ወይንም ደግሞ ከሂሳባችን ላይ በጣም ብዙ ሳይቀነስ ነው። ያለምንም ክፍያ እንዴት ነው ሀብታም መሆን የምንችለው? ያለምንም ወጪ እንዴት ነው ራሳችንን እያረካን መቀጠል የምንችለው? በጣም ጥቂት በሚባሉ ነገሮች ብቻ እንዴት ነው ሀብታም ልንሆን የምንችለው? ሀብታም የሚባለው ቃል ብዙ ጊዜ ከገንዘብ ጋር ስለሚያያዝ ባለጸጋ በሚለው ልተካው። ከጥንት ጀምሮ ይኖሩ የነበሩ philosopher ኦች በእነዚህ ጥያቄዎች ላይ የሚያውቁትን ነገር እያጋሩ አልፈዋል። በዚህም ቪዲዮ የምንመለከተው different የተባለውን ወይንም የተለየውን approach ነው። አካሄዳችንን እንቀይራለን። ለምን? ለፍላጎታችን፣ ለምንፈልገው ሀብት፣ ለምንፈልገው ደስታ፣ በተጨማሪም ደግሞ ሀብታም መሆን ምን ያህል ርካሽ እንደሆነም ደግሞ እየተገነዘብን የምናልፍበት ቪዲዮ ይሆናል። በጣም ብዙ ገንዘብ መያዝን ወይንም ደግሞ ብዙ ንብረቶችን ማፍራት ብዙ ጊዜ ሀብታም ሊያስብል ይችላል እንጂ ብዙ ጊዜ ሀብታምነትን ላይገልጽ ይችላል። እንደውም አብዛኛው ጊዜ ከተመለከታችሁ በጣም ባለጸጋ የሚባሉትና ሀብታም የሚባሉ ሰዎች አሁንም ትልቅ ነገርን የሚፈልጉ ሰዎች ናቸው። ያጠራቀሙት የገንዘብ መጠን ካለ እዛ ላይ የሆነች ነገር መጨመር፣ በስራቸው የሚያስተዳድሩትንም ሰዎች መቆጣጠር፣ ከዛም ደግሞ የሚያምኑትን ሰው መመርመር፣ እስከ ዛሬ የገነቡትንም ሀብት ንብረት ላለማጣትም ደግሞ መስጋት የሚባል ነገር አለ። በአጠቃላይ በጭንቀት የተጠቀለለ ህይወት ነው። ታዲያ አሁን እነዚህ በጣም successful የሚባሉ ሰዎች ይሆናሉ። በምን ረገድ ካላችሁ ሀብትን በማከማቸት ወይንም ደግሞ ብዙ አይነት ቁሶችን በማፍራት። ነገር ግን እነዚህ ነገሮች የሚመጡት እንደ ቀልድ አይደለም። እዚህ ለመድረስ ለብዙ ነገሮች ዋጋ ከፍለዋል። ብዙ ጓደኞቻቸውን ማግኘት ያልቻሉበት ጊዜ አለ። ከቤተሰቦቻቸውም ተለይተው ያሳለፉበት ጊዜ ይኖራል። ከስራ ገበታቸው ላለመለየት ብለውም ደግሞ ብዙ ሰዓታቶችን ዘና በማለት ሳያሳልፉ ያለፉ ሰዎች ይሆናሉ። ለምሳሌ አንድ ሰው በአንድ ሳምንት ውስጥ 80 ሰዓት እየሰራ ከሆነ የመዝናኛ ጊዜ የሚባል ነገር የለውም። በህይወት ቁም ነገር ለሆኑት ነገሮች ጊዜ የሌለው ሰው ይሆናል ማለት ነው። ጓደኞቹንና ቤተሰቦቹን ሊያገኝ አይችልም። ከእነሱ ጋር ጊዜ ሊያሳልፍ አይችልም። ጊዜ ቢያሳልፍም በቂ የሚባል ጊዜ አይደለም። አሜሪካ ውስጥ በተደረገ ጥናት መሰረት በሳምንት ውስጥ ከ40 ሰዓታት በላይ መስራት ለጤናችን በጣም ጠንቅ እንደሆነ ይነገራል። Coronary heart disease በሚባል በሽታ የመጠቃት እድላችንም በጣም ከፍ እንደሚል ያሳያል። በሌላ ተመሳሳይ ጥናትም ለተከታታይ 10 ዓመታት በሳምንት 45 ሰዓታቶችና ከዛ በላይ የምንሰራ ከሆነ ለ cardiovascular disease የምንጋለጥበት እድል የበለጠ ከፍ እያለ ይመጣል። አሁን ይህንን ስላችሁ ሁሉም ሀብታም በጣም ከአቅሙ በላይ እየሰራ ነው ልላችሁ አልፈልግም። ከአቅሙ በላይም እየሰራ ያለ ሰው ሁሉ ሀብታም ነው ልላችሁም አልችልም።
በቶማስ መርተን የተጻፈው The Way of Zhuangzi የተባለው መጽሐፍ የዣንግዙን አባባሎች ሙሉ ያጠቃለለ መጽሐፍ ነው። ይህ Taoist philosopher ስለ ገንዘብ፣ ስለ ስም ማለትም ስለ reputation፣ በተጨማሪም ረጅም ጊዜን ስለ መኖርና ስለ ማሳካት ያያቸውን፣ ያሰባቸውን፣ የጻፋቸውንና የተመለከታቸውን ነገሮች በዚህ መጽሐፍ ውስጥ አካቶታል። ይቺ ዓለም ዝቅ አድርጋ የምትመለከተው ነገር ምንድን ነው ካላችሁ የገንዘብ እጥረት፣ በጣም ዝቅ ያለ social rank ማለትም ደግሞ በማህበረሰባችን ውስጥ የማይፈለገው የሚባል ሰው፣ ጥሩ ስም ወይንም ደግሞ ጥሩ ዝና የሌለው ሰው፣ በተጨማሪም ደግሞ በጊዜ መሞት በዚህች ዓለም ውስጥ ልክ እንደ failure ወይንም እንደ ውድቀት የሚመዘገቡ ነገሮች ናቸው። አሁንም ይህ የዓለም እውነታ ሆኖ እንደጸና ነው። ዣንግዙም እንደሚናገረው ከሆነ ሰዎች የሚፈልጉት ነገር እቺ ዓለም value የምታደርገው ነገር ወይንም ዋጋ የሰጠችውን ነገር ብቻ ነው ይላል። የሰው ልጅ መያዝ ወይንም ደግሞ ማድረግ የማይፈልገው እቺ ዓለም ዋጋ ያልሰጠችውን ወይንም ደግሞ አይረባም ብላ የመዘገበችውንም ነው ይላል። ታዲያ ሰዎች የሚፈልጉትን ነገር እያገኙ ካልሆነ በጣም ትልቅ የሚባል የአእምሮ መናወጥ ውስጥ ወይንም ደግሞ ድንጋጤ ውስጥ ይገባሉ። በተጨማሪም ደግሞ ከራሳቸው ጋር እየተጣሉ በጣም ግራ የሚያጋባ ሁኔታ ላይ ራሳቸውን ያስቀምጣሉ። መጽሐፉ ላይ እንዲህ ተብሎ የተጻፈ አንድ ክፍል አለ። ሰዎች ስለ ሕይወታቸው በጣም ከማሰባቸው የተነሳ ጭንቀታቸው ሕይወትን እንዳይቋቋሙት ሊያረጋቸው ይችላል። ምንም እንኳን የሚፈልጉትን ነገር በዚህች ዓለም ላይ ቢያገኙ በዚህ ነገር እዝናና ይሆን፣ በዚህ ነገር ረካ ይሆን ብለው ማሰባቸውና መጨነቃቸው ደስተኛ ሳያረጋቸው ይቀራል። ሀብታሞች ሕይወትን ትዕግስት የለሽ ያረጓታል። በየቀኑ ራሳቸውን የተሻለ ቦታ ላይ ለማስቀመጥ ተጨማሪ ገንዘብን ለማግኘት ሁሌም ቢሆን እንደገፉ ነው። ያንን ገንዘብ ደግሞ የሚጠቀሙት አይነት ሰዎች አይደሉም። ታዲያ በዚህ ሙከራ ውስጥ ከራሳቸው የራቁ ሰዎች ይሆናሉ። ልክ የሌሎች ባሪያ እንደሆኑ አድርገው ራሳቸውንም በተግባራቸው እያደከሙ ይቀጥላሉ። ዣንግዙ በዚህ መንገድ ይጨርሰዋል። ይህንን the poverty of the rich ይሉታል፣ የሀብታሞች ድህነት። አሁን ጊዜ በጣም የተለመደ አንድ አባባል አለ። Work hard, play hard። ስትሰሩ በደንብ ስሩ፣ ስትዝናኑ በደንብ ተዝናኑ። ከዚህ ጥቅም በላይ ግን ጉዳቶቹ በጣም እያመዘኑ ይመጣሉ ይላሉ እነዚህ philosopher ኦች። ጥያቄያቸውም አንድ ነው። ልፋቱ መዝናናቱን ይመጥነዋል ወይ? የማይመጥነው ከሆነ ዓለም በጣም ውድ ናቸው ወይንም ደግሞ ያስፈልጋሉ ብላ የምታስባቸውን ነገሮች ማባረር እናቆማለን። ታዲያ አሁን በዛ ሰዓት ላይ ምስቅልቅል ያለ ህይወትን ለመምራት የተዘጋጀን ሰዎች ነን ወይንስ ደግሞ ፍላጎታችን፣ ደስታችን፣ እርካታችን በጣም ርካሽ በሚባሉ የህይወት ነገሮች ውስጥ ይገኛሉ? ታዋቂው አሜሪካዊ philosopher ሄንሪ ዴቪድ ቶሮ minimalist ነበረ ብለው ብዙ ሰዎች ያወሩለታል። ይኖር የነበረው ማሳቹሴትስ ውስጥ በሚገኝ ዋልደን በተባለ ኩሬ አካባቢ ነው። ቤቱም የእንጨት ቤት ነው። አንድ ክፍል ነች ያለችው። ክፍል ውስጥም በጣም የሚያስፈልጉት ነገሮች ካልሆኑ ሌላ ምንም አይነት ተጨማሪ ነገር አልነበረውም። አንድ ጠረጴዛ፣ ጥቂት ወንበሮች፣ በተጨማሪም ደግሞ የሚተኛበት አልጋ። ታዲያ እዛ ቤት ውስጥ ለ2 ዓመት ኖሮ ነበረ። የ2 ዓመት ቆይታውንም ተሞክሮውንም በመጽሐፍ መልክ አሳትሞ አውጥቷታል። ይቺንም መጽሐፍ በኩሬው ስም ሰይሟታል፣ ዋልደን። March 11 በ1856ም ቶሮ በዛች በኩሬው ጋር የኖራትን ህይወት ከሀብትና ከ traveling ወይንም ደግሞ ዓለምን ከመመልከት ህይወት ጋር አነጻጽሮ የሀብት ዓለም ወይንም ደግሞ የመዝናናት ዓለም ያለውን ዋጋ የለሽ እያደረገ ወይንም ደግሞ ሲንቀውም እንመለከታለን። ቶሮ እንደሚለው ከሆነ በጣም ውድ የሆኑ experience ኦችን ወይንም ደግሞ ተሞክሮችን መልመድ ከጀመርኩ፣ ራሴን ለማስደሰት ረጅም ርቀት ጉዞዎችን መሄድ ከለመድኩ፣ ውድ የሚባሉ ወይኖችን የማዘወትር ከሆነ እኔ ለእነዚህ ነገሮች ያለኝ ቦታ በጣም ከፍ እያለ ይመጣና በህይወት በጣም ቀላል ለሚባሉ ነገሮች ቦታ እያጣው እመጣለሁ። ይህ ማለትም ፍላጎቴን ለማሟላት ማለትም ደግሞ ደስተኛ ለመሆን እርካታን ለማግኘት ውድ ነገሮች ያስፈልጉኛል ማለት ነው። ለምሳሌ የኖርኩባትን ትንሽዬ የምትባለዋን መንደር ከፓሪስ ከተማ ጋር ልቀያየር ብል ለእኔ በጣም መጥፎ የሚባል ስምምነት ነው፣ እጎዳለሁ ይላል። በጣም ከፍ ያለ የኑሮ ውድነት የማያስፈልጉንን ነገሮች በራሳችን ህይወት ውስጥ እየሞላን ስለመጣን የምናገኘው ቅጣት ነው። ታዲያ ውድ ነገሮችን pursue ስናደርግ ወይንም ደግሞ እያባረርን ስንሄድ በጣም ቀላል የሚባሉት ነገሮች uninteresting ወይንም ደግሞ ምንም ፍላጎት የሌለን ነገር፣ በጣም ደባሪ የሚባሉ፣ በተጨማሪም ደግሞ በቂ ያልሆኑ ነገሮች ይሆናሉ። ደስታችን የተሳሰረው በጣም ውድ ከሚባሉ ነገሮች ጋር ነው። ስለዚህ ለነዛ ውድ ነገሮችም ደግሞ መክፈል ያለብን ውድ የሆነ ዋጋ አለ። አንዳንድ ሰዎች ደስታቸውን ከ experience ኡ ጋር ወይንም ደግሞ ከተሞክሮ ጋር ከማድረጋቸው በላይ ከውድነቱ ጋር የሚያገናኙትም አሉ። ከደስታቸው በፊት የሚቀድመው ነገር ያ ነገር ምን ያህል expensive ነው ወይንም ደግሞ ምን ያህል ውድ ነው የሚለው ነገር ይሆናል። እንደ ሁለተኛ ደረጃ የሚመለከቱት ነገር ያው ደስታቸውን ነው። መጀመሪያ ግን ምን ያህል ወጣበት የሚለው ነገር ነው ዋናው። ታዲያ ለቶሮ ደስታን የሚሰጡ ነገሮች ወይንም እርካታን የሚያመጡለት ነገሮች በጣም common የሚባሉ ወይንም የተለመዱ ነገሮች ናቸው። የስሜት ሕዋሶቹ የሚይዟቸው ነገሮች፣ አይኑ የሚያየው ነገር፣ ጆሮ የሚሰማው ነገር፣ እጁ የሚነካው ነገር፣ የሚያሸተው ነገር፣ የሚሰማው ድምፅ፣ ሁሉም ሰው access የሚያደርጋቸው ነገሮች ለሱ ውድ እየሆነ ወይንም ደግሞ ደስ እያሰኘው ይመጣል። እነዚህን ነገሮች የሚጠቀመው በየቀኑ በሚያደርገው walk፣ ከጎረቤቶቹ ጋር በሚያደርገው ንግግር፣ በተጨማሪም በሰማይ ላይ የሚበሩትን በራሪ እንስሳዎችንም ሲመለከት የሚያገኛቸው ነገሮች ናቸው። ከጉዞዎች ሁሉ የሚያስፈልገኝ ቤቴ ምን ያህል ውድ እንደሆነና ምን ያህል አስፈላጊ እንደሆነ የሚያስታውሰኝ ጉዞ ነው ይላል። በአጠቃላይም እኔ በጣም ambitious የምባል ወይንም ደግሞ ጠንካራ ፍላጎት ያለኝም ሰው አይደለሁም። እንደዛም ለመሆን አልፈልግም። ነገር ግን ሁሌ የማገኘው ነገር ምን ያህል ውድ እንደሆነ የሚያስታውሰኝን ነገር ባገኝ ደስ ይለኛል። ምክንያቱም አሁን ላይ ያለኝን ነገር በጣም ደስ እያለኝ እንዳጣጥመው ስለሚረዳኝ ነው። በጣም ርካሽ የሚባሉ ፍላጎቶች ያሉት ሰው ያ ሰው ነው የዓለም ሀብታም ይላል ቶሮ። ታዲያ ዓለማችን ላይ በጣም ሀብታም ነው፣ ባለጸጋ ነው የምንለው ሰው ዓለም ላይ ብዙ ነገሮችን ያጠራቀመ ሰው ሳይሆን ባለው ነገር በጣም ደስተኛ የሆነና እርካታ የተሰማው ሰው ነው። በጣም ብዙ ፍላጎቶች ያለው ሰው፣ ብዙ የውስጥ ጥሞቹን ማርካት የሚፈልግ ሰው ድሃ ነው። ነገር ግን በራሱ የረካ፣ ባለበትም ቦታ የሚረካ ሰው ሀብታም ነው። ታዋቂው የ Stoic philosopher ኤፒኩሪየስ አንድ የተናገረው ነገር አለ። አንድን ሰው ደስተኛ ማድረግ ከፈለግክ ሀብቱ ላይ ከመጨመር ይልቅ ፍላጎቶቹን ቀንስለት ይላል። እስቲ ያስቡበት። አንድ ሰው ምንም የማይፈልግ ከሆነ ያ ሰው ሀብታም ይባላል ወይስ ድሃ? ባለው ነገር የሚረካ ሰው ድሃ ሊባል አይችልም። ታዲያ cheap pleasures የተባሉ ነገሮች ምንድን ናቸው? ቶሮ በጣም ርካሽ የሚባሉ ነገር ግን ደስታን የሚገዙልን ነገሮች አሉ ብሏል። ጥቂት የሚባል ወጪ ብቻ አውጥቼ እንዴት ነው ህይወትን ላጣጥም የምችለው? እንዴት ነው ደስተኛ የምሆነው? ታዲያ አሁን pleasure የሚለው ቃል ለብዙ ሰው የተለያየ ትርጉም ሊያመጣለት ይችላል። ምክንያቱም ሁሉም ሰው በአንድ አይነት መንገድ ሊደሰት አይችልም። ታዋቂው philosopher እና geologist ሮበርት ቻምበርስ አንድ የተናገረው ነገር አለ። ማንበብ ልክ እንደምንተነፍሰው አየር አሁን ነፃ የሆነ ነገር ነው። ዓለም ላይ በጣም በትልቁ ደስታን የሚያመጡልን ነገሮች በጣም ርካሽ የሚባሉ ነገሮች እንደሆኑ እየተመለከትኩም ነው። ተፈጥሮም እንደምትነግረን ከሆነ ፍላጎቶቻችን እንዳለ ጥሩ ለሆነው፣ በጣም ንጹህ ለሆነውና ከፍ ወደሚያደርገን ነገር ብቻ ብናደርግ በህይወት ያለምንም ወጪ ደስተኛ እየሆነንና እርካታን እያገኘን እንደምንሄድ ትነግረናለች ይላል። አርተር ሾፐንሃወር የተባለውን philosopher በዚህ ጉዳይ ላይ እንዲህ ይላል። The highest form of pleasures ወይንም ደግሞ የደስታ ከፍተኛዎቹ ጥጎች intellectual pleasure ኦች ናቸው ይላል። በእውቀት የምናገኛቸው ደስታዎች በጣም ከፍተኞቹ ሊባሉ ይችላሉ ነው የሚለው። ለግጥም ያለን ምልከታ ወይንም ደግሞ የምንወዳቸው የግጥም አይነቶች፣ መማር፣ ማንበብ፣ በተጨማሪም ደግሞ meditate ማድረግ ለሰው ልጅ ከፍተኛ የሚባለውን ደስታ ይዘውለት ይመጣሉ ይላል። ከ intellect ውጭ ያሉ pleasure ኦች ወይንም ደግሞ ደስታን የሚያመጡ ነገሮች ዝቅተኞች ናቸውም ብሎ የሚያምን ሰው ነው። ነገር ግን አእምሮውን መመገብ የሚወድ ሰው በዚህች በጣም ግርግር በሞላባት ዓለም ውስጥ በረከትን እንዳገኘ ሰው ሆኖ ይኖራል። ምክንያቱም ፍላጎቶቹ በጣም በጣም ትናንሽና ርካሽ ናቸው። እነዛንም ነገሮች ያጣጥማል ይላል። ሾፐንሃወር ሌላ suggest የሚያደርገው ነገር እቤት ውስጥ ሰርታችሁ የምትበሉት ምግብ ነው። ብዙ ጊዜ ውድ የሚባል ምግብ ስለበላችሁ ብቻ ደስተኛ ትሆናላችሁ ማለት አይደለም። እቤት ውስጥ የምታበስሉትና ከራሳችሁም እጅ የምትበሉት ምግብ ምንም እንኳን ሬስቶራንት ሄዳችሁ የምትበሉትን ያህል ባይሆንም እንኳን ለእናንተ በቂ የሚባለውን ደስታ ይሰጣችኋል ይላል። ታዋቂው የ Stoic philosopher ኤፒኩሪየስም ለዚህ ነው ብዙ ጊዜ አይብና ዳቦን ይዞ በእጁ የሚዞረው። የሰው ልጅ ቀላል የምትባለዋን ነገር ማለትም ደግሞ ልክ እንደ walk ያለውን ነገር ይወስድና በዛ ውስጥ ያለውን ደስታ፣ በዛ ውስጥ ያለውን እርካታ መመዝገብ ይጀምራል። ምናልባት ትንሽ ብንደክም ነው፣ ድካማችንም ደግሞ ሰውነታችን ላይ ወይንም ደግሞ ጡንቻዎቻችን ላይ የሚመጡ ነገሮች ናቸው እንጂ energy ያችን drain አይደረግም። ታዲያ የትኞቹ pleasure ወይንም ደግሞ የትኞቹ ደስታ አምጪ ነገሮች ናቸው ለሰው ልጅ በጣም enjoyable ወይንም እርካታ የሚያመጡት፣ የሚያስደስቱት ብላችሁ ከጠየቃችሁ ኤፒኩሪየስ ለዚህ መልስ አለው። Pleasure ን ለሁለት ይከፍለዋል፣ moving እና static፣ ተንቀሳቃሽና እዛው በቁሙ የቀረ። Moving pleasure ማለት በአጭሩ አንድ ሰው ደስታውን ወይንም እርካታውን ለማግኘት ብሎ የሚያደርገው እንቅስቃሴ ነው። ከራባችሁ ምግባችሁ ለመብላት ብላችሁ ሬስቶራንት ስትሄዱ እንቅስቃሴን ጨመራችሁበት ማለት ነው። Moving pleasure ማለት እሱ ነው። Static pleasure ማለት ደግሞ አንድ ሰው ያንን የሚፈልገውን ነገር መፈለግ ሲያቆም፣ ለምሳሌ እየራበው የነበረው ሰው ረሃቡ ከጠፋለት ያ ፍላጎት static ሆነ ማለት ነው። ታዲያ ኤፒኩሪየስ moving pleasures የሚላቸው ነገሮች አንዳንዴ በጣም አደገኛ ሊሆኑ ይችላሉ ይላል። ለምሳሌ አንድ ሰው ምግብ መብላት ከፈለገ ፍሪጁን ከፍቶ ያንን ምግብ መውሰድ ይችላል። ብዙ የሚባል ጥረት አይጠበቅበትም። ነገር ግን ሌላ ሀገርን፣ ሌላ ቦታን መጎብኘት የፈለገ አንድ ሰው ብዙ መንቀሳቀስ አለበት፣ ብዙ ገንዘብ መቆጠብ አለበት፣ ብዙ ጊዜም ያባክናል። ሌላ ራሱን የቻለ ችግር እዛ ጋ ይጠብቀናል ማለት ነው። Static pleasure ደግሞ በሌላኛው ጎን ምንም አይነት effort ከእናንተ የሚጠብቅ ነገር አይደለም። አስፈላጊ ብለን የምናስባቸው ነገሮች ከተሟሉልን በኋላ የምናገኘው የእርካታ የበቃኝ ስሜት static pleasure ተብሎ ሊጠራ ይችላል። ታዋቂው philosopher አርተር ሾፐንሃወርም እንደሚናገረው ከሆነ happiness ወይንም ደስታ የሚባለው ነገር የሚያካትተው ሁለት በጣም basic የተባሉ ነገሮችን ነው። አንደኛው peace of mind ወይንም የአይምሮ እረፍት፣ ሁለተኛው ደግሞ contentment ወይንም ደግሞ እርካታ፣ ባለን ነገር መደሰት፣ ይሄ ይበቃኛል ማለት። እስካሁን የጠራኋቸው philosopher ኦች እንዳለ አሁን በህይወት ቢቆዩ ኖሮ፣ ማለትም ኤፒኪሪየስ፣ ቶሮ፣ ቻምበርስ፣ ሾፐንሃወር እና ዦንግዙ ቢኖሩ እርግጠኛ ነኝ ወደ static pleasure የሚያመነቱ አይነት ሰዎች ይሆናሉ። በጣም ርካሽ የሚባሉ ነገሮች ነገር ግን በጣም ውድ የሚባሉ experience ኦች ማለት ነው። ብዙ ጊዜ እኛ ችላ ብለን ወይንም ደግሞ ሳናስተውል የምናልፋቸው ነገሮች የህይወታችን በጣም ትልቅ የደስታ ምንጭ ሊሆኑን ይችላሉ። ቪዲዮውን እስከ መጨረሻው ስለተከታተላችሁት አመሰግናለሁ። ቻው።